ጠቅላይ ሚኒስትር አብይ አህመድ እኛ ከአፍሪካ ግዙፍ ኃይል ያለንን ማለታቸው ተሰማ። በፍጥነት ወደ ውጊያ የምናስገባው ጡንቻ ያለው ኃይል አለን ሲሉም ተደምጠዋል። ጠቅላዩ ከዚህ በተጨማሪም አገሪቱን ትፈርሳለች አትፈርስም ከሚል ሁኔታ አሻግረናታል ሲሉ ተደምጠዋል። በአንጻሩ ፖለቲከኛ ልደቱ አያሌው አገሪቱ 70% የመፍረስ እድል አላት ሲል አነጋጋሪ ጽሑፍ ይዞ ወጥቷል። ዝርዝሩን ይዘኗል። በኢትዮጵያ በትላንትናው ዕለት የወጣው አዲስ አዋጅ በርካቶችን እያነጋገረ ይገኛል። መንግስት በኤሌክትሪክና በውሃ አገልግሎት ላይ ቫት የሚጥል ረቂቅ አዋጅ ለፓርላማ አቅርቧል። ጉዳዩ በበርካቶች ዘንድ እያነጋገረ ይገኛል። ከዚህ በተጨማሪም በትናንትናው ዕለት የገጠር መሬት አዋጅን የተመለከተው አዋጅ እያነጋገረ ይገኛል። ዝርዝሩን ትሰሙታላችሁ። በጋምቤላ በተከፈተ ጥቃት ሰዎች ተገደሉ። በክልሉ ኢታንግ ልዩ ወረዳ ባለፈው እሁድ በተከሰተው ግጭት የጸጥታ ኃይሎችን ጨምሮ በትንሹ 9 ሰዎችን መገደላቸውን የሚገልጽ መረጃ ወጥቷል። ዝርዝሩን ይዘናል። ከወዲያ ከባህር ማዶ በተሰማ መረጃ ደግሞ ራሽያ ወደ ክሪሚያ የተወነጨፉ 10 ሚሳኤሎችን አከሸፍኩ ብላለች። ይህ በእንዲህ እንዳለ በራሽያና በዩክሬን መካከል የሚደረገው ጦርነት ከሰሞኑ እጅግ መባባሱ ተሰምቷል። በተለያዩ አውደ ግንባሮችም ራሽያ ድል እየቀናት መሆኑን የዩክሬን ወታደሮች ሳይቀሩ መመስከራቸው አነጋጋሪ ሆኗል። እነዚህንና ሌሎች መረጃዎችን በምሽቱ ጥንቅራችን አካተናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ቆዩ። ወደ መረጃዎቹ እናምራ። ጠቅላይ ሚኒስትር አብይ አህመድ በአፍሪካ ግዙፍ ኃይል አለን አሉ። ጠቅላዩ ሀገሪቱን ትፈርሳለች አትፈርስም ከሚል ሁኔታ አሻግረናታል የሚል አነጋጋሪ አስተያየት ሰጥቷል። በአንጻሩ ፖለቲከኛ ልደቱ አያሌው የአገሪቱ ቁጥር አንድ የደህንነት ስጋት ጠቅላይ ሚኒስቴሩ ናቸው የሚል ጠንካራ ሀሳብ ይዞ መጥቷል። ጠቅላዩ እኛ ከአፍሪካ ግዙፍ ኃይል አለን ብለዋል። በፍጥነት ወደ ውጊያ የምናስገባው ጡንቻ ያለው ኃይል አለን ሲሉ አክለዋል። እዚህ ላይ የደረስነው ሰራዊቱን ከመፍረስ በመታደጋችን ነው ሲሉ አብይ በንግግራቸው ተደምጧል። በኢትዮጵያ ነባራዊ የጸጥታ ሁኔታ ላይ ማብራሪያ የሰጡት ጠቅላይ ሚኒስትር አብይ ኢትዮጵያ ትፈርሳለች አትፈርስም ከሚለው አሳሳቢ ሁኔታ መውጣት ተችሏል ብለዋል። አብይ ኢትዮጵያ ከመፍረስ ስጋት ወጥታለች ቢሉም እንደ አቶ ልደቱ አያሌው ያሉ ጉምቱ ፖለቲከኞች ግን ይህን ሀሳብ አልተቀበሉትም። አቶ ልደቱ ከሰሞኑ ስለ ሽግግር መንግስት ሁኔታ ባሰራጨው ዘለግ ያለ ጽሁፍ ጠቅላይ ሚኒስቴሩን ቁጥር አንድ የደህንነት ስጋት አድርጎ አስቀምጧቸዋል። ልደቱ በአሁኑ ወቅት አገሪቱ 70% የመፍረስ እድል አላትም ሲል በትንተና ጽሁፉ ገልጿል። ይህን የልደቱን ሀሳብ የማይስማሙት ጠቅላይ ሚኒስትር አብይ በበኩላቸው አገሪቱን ባላት ጠንካራ ሰራዊት ከመፍረስ ስጋት ተላቃለች ብለዋል። መከላከያ ሰራዊቱንና አየር ኃይሉን ከመናድ ወጥቶ ከአፍሪካ ግዙፍ ኃይል እንዲሆን አድርገነዋልም ብለዋል። አብይ ከመፍረስ ስጋት ወጥተናል ቢሉም አሁንም ግጭቶች መኖራቸውን ግን አልሸሸጉም። በአማራና ኦሮሚያ የጸጥታ ሁኔታው ተሻሽሏል ያሉም ሲሆን በሺዎች የሚቆጠሩ ታጣቂዎች እጅ ሰጥተዋል ሲሉም ጠቅላይ ሚኒስትር አብይ በማብራሪያቸው ገልጸዋል። በነፍጥ የታገዘው የአማራ ክልሉ አመፅ ወደ ወታደራዊ ግጭት ካመራ አንድ ዓመቱን ሊያስቆጠር እያኮበኮበ ነው። ዳግም ለ4 ወር የተራዘመው የአስቸኳይ ጊዜ አዋጅ ሊጠናቀቅም 3 ሳምንታትን ቀርቶታል። ጠቅላይ ሚኒስትር አብይ በክልሉ ያለው ነባራዊ ሁኔታ ተሻሽሏል፣ በርካታ የፋኖ ታጣቂዎችም እጅ ሰጥተዋል ቢሉም አሁንም በክልሉ በርካታ አካባቢዎች ውጊያዎች ቀጥለዋል። በዛሬው ዕለትም በሰሜን ሸዋና በደቡብ ወሎ አዋሳኝ አካባቢዎች ላይ ከባድ የሚባል ውጊያ በአገር መከላከያ ሰራዊትና በፋኖ ታጣቂዎች መካከል እየተደረገ ስለመሆኑ መረጃዎች አመላክተዋል። ከዚህ በተጨማሪም የክልሉ መንግስት በበርካታ አካባቢዎች ላይ ያለ ስጋትና ያለ ገደብ እየተንቀሳቀሰ እንዳልሆነ ነው መረጃዎች የሚያመላክቱት። ይሁንና ግን ጠቅላይ ሚኒስትር አብይ በአማራና ኦሮሚያ የጸጥታ ሁኔታው ተሻሽሏል ማለታቸው አነጋጋሪ ሆኗል። የፌዴራሉ መንግስት አዲስ ያወጣው ረቂቅ አዋጅ እያነጋገረ ይገኛል። ከሰሞኑ የፌዴራሉ መንግስት በኤሌክትሪክና በውሃ አገልግሎት ላይ ቫት የሚጥል ረቂቅ አዋጅ ለፓርላማ ማቅረቡ እያነጋገረ ነው። ከዚህ በተጨማሪም ሁለት ጊዜ ምዘና ያላለፉ ሰራተኞችን የሚያሰናብተው አዲሱ የፌዴራል መንግስት ሰራተኞች ረቂቅ አዋጅም መነጋገሪያ ሆኗል። ትላንት ማክሰኞ ግንቦት 6 ለምክር ቤቱ የቀረበው ረቂቅ አዋጅ ከታክሱ ነጻ የሚሆኑት የገንዘብ ሚኒስቴር በሚያወጣው መመሪያ ከሚወሰን በታች የኤሌክትሪክና ውሃ ፍጆታ ያላቸው ናቸው ተብሏል። አዲሱ ረቂቅ አዋጅ ሲጸድቅ ለ2 አስርተ ዓመታት በስራ ላይ የቆየውን የተጨማሪ እሴት ታክስ አዋጅና ከዛ በኋላ እሱን ለማሻሻል ሁለት ጊዜ የወጡትን የማሻሻያ አዋጆች ሙሉ በሙሉ የሚሽር ነው። አነስተኛ ገቢ ያለው የህብረተሰብ ክፍል ያለበትን ወጪ ለማርገብ ሲባል የኤሌክትሪክና የውሃ አገልግሎት ከታክሱ ነጻ ተደርገው እንደነበርም የረቂቅ አዋጁ ማብራሪያ ላይ ሰፍሯል። በስራ ላይ ያለው የተጨማሪ እሴት ታክስ አዋጅ ከ20 ዓመት በፊት በ1994 ከወጣ በኋላ ለሁለት ጊዜያት ያህል ማሻሻያ ተደርጎበታል። የመጀመሪያው ማሻሻያ የተደረገው ከ15 ዓመታት በፊት በ2001 ዓመተ ምህረት ነው። ሁለተኛው የማሻሻያ ደግሞ የተደረገው ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ በ2011 ዓ.ም ነው። እነዚህ ሁለት ማሻሻያዎች ቢደረጉም በስራ ላይ ያለው አዋጅ በኢኮኖሚ እንቅስቃሴ ላይ በመደረግ ላይ ያሉ ለውጦችን ተከትሎ የተሟላ ማሻሻያ ሳይደረግበት 20 ዓመታት ማስቆጠሩን የአዲሱ ረቂቅ አዋጅ ማብራሪያ ይገልጻል። ማብራሪያው ለጥቆም ጊዜውን የዋጀ ማሻሻያ ማድረግ አስፈላጊ ሆኖ ተገኝቷል ሲል አዋጁን በአዲስ አዋጅ ለመተካት ያስፈለገበትን ምክንያቱን አስፍሯል። ረቂቅ አዋጁ ከተጨማሪ እሴት ታክስ ነጻ የመሆን መብት ላይ ማስተካከያዎችን አድርጓል። ረቂቅ ማብራሪያው የተጨማሪ እሴት ታክስ ከሚታይበት ጉድለት አንዱና ዋነኛው በርካታ እቃዎችና አገልግሎቶች ከታክሱ ነጻ መደረጋቸው ነው ይላል። ከታክሱ ነጻ የተደረጉ እቃዎችና አገልግሎቶች ዋነኛ ዓላማ ታክሱ ዝቅተኛ ገቢ ባለው የህብረተሰብ ክፍል ላይ ሊያሳድር የሚችለውን ጫና መከላከልና የውጭ ንግድን ማበረታታት መሆኑን የሚጠቅሰው ማብራሪያው ሁሉም ሰው ከታክሱ ነጻ በመሆኑ ዓላማውን ስቷል ሲልም ያትታል። በረቂቅ አዋጁ ከተጨማሪ እሴት ታክስ ነጻ በማድረግ የተሰጠው ልዩ መብት እንደገና በመፈተሽ ማስተካከያዎች መደረጋቸውን ነው የተገለጸው። ከነዚህ ማስተካከያዎች መካከል ከተጨማሪ እሴት ታክስ ነጻ ተደርገው ከነበሩት እቃዎችና አገልግሎቶች መካከል በቂ ምክንያት ያልተገኘላቸው ታክሱ እንዲከፈልባቸው ማድረግ አንዱ ነው። ከታክስ ነጻ ተደርገው አሁን ታክስ እንዲከፈልባቸው ከተደረጉ አገልግሎቶች መካከል የውሃና የኤሌክትሪክ እንዲሁም የትራንስፖርት አገልግሎቶች ይገኙበታል። በስራ ላይ ያለው አዋጅ የኤሌክትሪክ፣ የኬሮሲንና የውሃ እንዲሁም ደግሞ የትራንስፖርት አገልግሎትን ከተጨማሪ እሴት ታክስ ነጻ እንዲሆኑ አድርጎ ነበር። ይህን አዋጅ የሚሽረው አዲሱ ረቂቅ አዋጅ ግን የውሃ፣ የኤሌክትሪክ፣ የውሃና የትራንስፖርት አገልግሎቶች በገደብ ታክስ እንዲከፈልባቸው አድርጓል። ጉዳዩ በበርካቶች ዘንድም መነጋገሪያ ሆኗል። በጋምቤላ ክልል በተከፈተ ጥቃት 10 ሰዎች ተገደሉ። በክልሉ ኢታንግ ልዩ ወረዳ ውስጥ ባለፈው እሁድና ትናንት በተከሰተው ግጭት የጸጥታ ኃይሎችን ጨምሮ በትንሹ የ9 ሰዎች ሕይወት አልፏል። አንድ የአካባቢው ነዋሪ የ10 ሰዎች ሕይወት ማለፉን የገለጹ ሲሆን የክልሉ ፖሊስ ኮሚሽን ደግሞ 9 ሰዎች መሞታቸውን አመልክቷል። በወረዳው አንድ ቀበሌ ውስጥ ታጣቂዎች ጥቃት በመክፈታቸው ከጸጥታ ኃይሎች ጋር ግጭት መከሰቱ ተነግሯል። የክልሉ ፖሊስ ኮሚሽነሩ ኡሞድ ኡሞድ እንደተናገሩት በተኩሱ ልውውጡ 6 ንጹሃን ዜጎችና 3 የጸጥታ ኃይሎች ተገድለዋል ብለዋል። አንድ ነዋሪ ግን በአካባቢው የሚገኙ የኑዌር ብሔረሰብ አባላት ላይ ያነጣጠረ ጥቃት ደርሷል ሲሉ ለጀርመን ድምጽ ገልጸዋል። ከጋምቤላ ከተማ በ46 ኪሎ ሜትር ርቀት ገደማ ላይ በምትገኘው ኢታንግ ልዩ ወረዳ የኑዌርና አኝዋክ ብሔረሰቦች በብዛት ይኖራሉ። በዚህ ወረዳ ከሚያዝያ 29 ወዲህ በተደጋጋሚ ጥቃት መድረሳቸውን የአካባቢው ነዋሪዎች ገልጸዋል። ከትላንት በስቲያ እሁድ አንስቶም በወረዳው በተከሰቱ ግጭቶች ሰላማዊ ሰዎች ሕይወታቸው አልፏል። እሁድ በወረዳው ውስጥ በተከሰተው ግጭት 10 ሰዎች ሕይወት እንዳለፈና 17 የሚደርሱ ሰዎች ደግሞ ቆስለዋል። ግጭቱ የጸጥታ ኃይሎች ጋር በተፈጠረው አለመግባባት የተከሰተ እንደሆነ ነዋሪዎች ገልጸዋል። ማኮትና ሌሪ በሚባሉ የወረዳው ቀበሌዎች ከዚህ ቀደም ተደጋጋሚ የማንነት ተኮር ጥቃቶች ይደርሱ እንደነበር አንድ ነዋሪ ለጀርመን ድምጽ ገልጸዋል። የጋምቤላ ክልል ፖሊስ ኮሚሽን ኮሚሽነር ኡሞድ ኡሞድ ግን በኢታንግ ልዩ ወረዳ የተከሰተው የሰላም መደፍረስን አስመልክቶ በሰጡት ማብራሪያ በአካባቢው ህገወጥ የጦር መሳሪያ የታጠቁ ግለሰቦች የፈጠሩት ችግር ነው ይላሉ። በአካባቢው የሚገኙ የጸጥታ ኃይል በስራ ላይ ተሰማርቶ ባለበት ሰዓት ጥቃት እንዳደረሱበት አመልክተዋል። ግለሰቦቹ መሳሪያቸውን ለማስረከብ ፈቃደኛ ባለመሆን በጸጥታ ኃይሎች ላይ ተኩስ መክፈታቸውንና ሌሎች ጥቃቶችንም አደርሰዋል ነው ያሉት። በደረሰው ጥቃት ጸጥታ ኃይሎችን ጨምሮ 9 ሰዎች ህይወት አልፏልም ብለዋል። ወደ ኢታንግ ልዩ ወረዳ በእጀባ ይሰጥ የነበረው የትራንስፖርት አገልግሎት ለ2 ቀን ተቋርጦ እንደቆየ ገልጸው በትላንትናው ዕለት ደግሞ አንጻራዊ የጸጥታ መረጋጋት እንዳለ ጠቁመዋል። በመጨረሻም ራሽያ ወደ ክሪሚያ የተወነጨፉ 10 ሚሳኤሎችን አከሸፍኩ አለች። ራሽያ ክሪሚያን ወደ ግዛቷ የጠቀለለችው ከ10 ዓመት በፊት እንደነበር አይዘነጋም። የሩሲያ አየር ኃይል የዩክሬን ጦር ወደ ክሪሚያ ያስወነጨፋቸውን 10 ATACMS የተባሉ የረጅም ርቀት ሚሳኤሎችን በዛሬው ዕለት አክሽፌያለሁ ሲል ተደምጧል። ሚኒስቴሩ በቴሌግራም ገጹ ባወጣው አጭር መግለጫ በተወነጨፉ ሚሳኤሎች የደረሰ ጉዳት ስለመኖሩ አልጠቀሰም። ነገር ግን በራሽያ የተሾሙት የክሪሚያ የወደብ ከተማ ሴቫስቶፖል አስተዳዳሪ የሚሳኤሎቹ ስብርባሪ መኖሪያ ቤቶች ላይ ወድቋል ብለዋል። አስተዳዳሪው እንዳሉት በቅድመ ምርመራ ውጤቱ መሰረት ጉዳት የደረሰበት ሰው የለም ሲሉ በቴሌግራም ገጻቸው ገልጸዋል። ራሽያ ክሪሚያን ወደ ግዛቷ የጠቀለለችው ከ10 ዓመት በፊት ነበር። በወቅቱ ራሽያ በዩክሬንና በምዕራባውያን ላይ ከፍተኛ ተቃውሞ ደርሶባትም እንደነበር አይዘነጋም። ራሽያ ተጨባጭ ምክንያት ባታቀርብም ዩክሬን አሜሪካ ያቀረበችላትን Army Tactical Missile System እየተጠቀመች ነው ብላለች። የአሜሪካ ባለስልጣናት ባለፈው ሚያዝያ ወር በፕሬዝዳንት ጆ ባይደን የጸደቀው የታክቲካል ሚሳኤልና የአየር ጥቃት መቃወሚያ በዩክሬን እጅ መግባታቸውን ገልጸዋል። የራሽያ መከላከያ ሚኒስቴር አክሎም 9 ድሮኖችና ሌሎች ዩክሬን የተኮሰቻቸውን መሳሪያዎች በቤልጎሮድ ግዛት አክሽፌያለሁ ብሏል። የአሜሪካ ተወካዮች ምክር ቤት ባለፈው ወር ከራሽያ ጋር እየተዋጋች ላለችው ዩክሬን እና ለሌሎች የአሜሪካ አጋሮች የሚውል የ95 ቢሊዮን ወታደራዊ እርዳታ አጽድቋል። ከጸደቀው ወታደራዊ እርዳታው 61 ቢሊዮን ዶላሩ የተሰጠው ለዩክሬን ነው። የተወደዳችሁ የአንድ አፍታ ቤተሰቦች ለአሁን ያዝናቸው መረጃዎቻችን እነዚህን ይመስሉ ነበር። መልካም ምሽት።